ሰላም የቻናል ቤተሰቦች፣ እንኳን ወደ አግዕዝ ቲዩብ በሰላም መጣችሁ። በባለፈው ትምህርታችን ስለ ስምንቱ ክፍላተ ቃላት ወይም የንግግር ክፍሎች ተማምረን ነበር ያቆምነው። ዛሬ ደግሞ ከስምንቱ የንግግር ክፍሎች ወይም ክፍላተ ቃላት ውስጥ አንዱ ስለሆነው ስለ መራሕያን እንማራለን። እስከ ትምህርታችን ማብቂያ ድረስ አብራችሁን እንድትቆዩ በአክብሮት እገልጻለሁ። መራሕያን ማለት በሌላ ትርጉሙ ወይም በሌላ ስያሜው ተውላጠ አስማት ተብሎም ሊጠራ ይችላል። ወይም በእንግሊዝኛ pronouns የምንላቸውን ነው። መራሕያንን ከማየታችን በፊት ስለ ቃሉ ትርጉም መራሕያን ምን ማለት እንደሆነ በጥቂቱ እንመልከት። መራሕያን የሚለው ቃል መርሃ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም መራ ማለት ሲሆን ሲበዛ ያው መራሕያን ይባላል ማለት ነው። መራሕያን ማለት መሪዎች እንደማለት ነው። መራሕያን በሌላ አጠራሩ ቅድም እንደነገርኳችሁ ተውላጠ አስማት ወይም ተውላጠ ስም በመባልም ይታወቃል። መራሕያን በ10 ዋና ዋና ክፍሎች ይከፈላል። እነርሱም የመጀመሪያው አነ ነው፣ ወይም በአማርኛ እኔ የምንለው ነው፣ ወይም በእንግሊዝኛ I። ሁለተኛው ንሕነ፣ በአማርኛ እኛ፣ በእንግሊዝኛ we። ሶስተኛው አንተ፣ በአማርኛም ያው አንተ ነው፣ በእንግሊዘኛ you ነው። አራተኛው አንቲ፣ አንቺ እንደማለት ነው፣ በእንግሊዘኛ you ነው። ተመሳሳይ ነው የአንተና የአንቲ። ውእቱ፣ አራተኛው ውእቱ ነው፣ እርሱ ማለት ነው። አምስተኛው ይእቲ፣ እርሷ ማለት ነው። He, she የምንለው ማለት ነው። ስድስተኛው አንትሙ፣ እናንተ ለወንድ ሲሆን፣ ሰባተኛው አንትን ለሴት ሲሆን እናንተ ይሆናል። ውእቶሙ እነርሱ ለወንድ፣ ውእቶን እነርሱ ለሴት ይሆናል ማለት ነው። ስለዚህ እነዚህ 10ሩ መርሃያን በመባል ይታወቃሉ። እዚህ ጋር አንድ ማስተዋል ያለብን ነገር የግዕዝ መርሃያን፣ 10ሩ መርሃያን ለሴትም ለወንድም ለብዙም ሲሆን ለእያንዳንዳቸው ራሱን የቻለ ቃል ወይም ትርጉም አለው። ለምሳሌ በእንግሊዘኛ አንቲ ና አንተ you ነው። አንትሙ አንትንም you ነው። ስለዚህ አንተ፣ አንቲ፣ አንትሙና አንትን በእንግሊዘኛ you ነው። አንድ መጠሪያ ብቻ ነው ወይም አንድ ቃል ብቻ ነው የተሰየመላቸው ለእነዚህ pronouns ወይም መራሕያን። በግዕዝ ግን የግዕዝ መራሕያን ግን ለእያንዳንዱ ራሱን የቻለ ቃል ወይም ስያሜ አለው። ውእቶሙና ውእቶንን ደግሞ they በማለት ይጠራቸዋል፣ አንድ አድርጎ ማለት ነው። ስለዚህ በቋንቋ አገላለጽ level of proficiency ወይም የ language level of proficiency ው የግዕዝ በጣም ትልቅ ነው ማለት ነው ከእንግሊዝኛ ቋንቋ ይልቅ። ስለዚህ እነዚህን 10ሩን መራሕያን በሚቀጥሉት ትምህርታችን አንድ ባንድ እናያለን። መራሕያን በሚሰጡት አገልግሎትና በአገባባቸው በብዙ አይነት ክፍሎች ሊከፈሉ ይችላሉ። በዋናነት ግን በእነዚህ አበይት ክፍሎች ይከፈላሉ። እነርሱም መራሕያን እንደ ተውላጠ ስም ያገለግላሉ፣ as pronouns በእንግሊዝ ስምን በመተካት ማለት ነው። ሁለተኛው ደግሞ እንደ ማሰሪያ አንቀጽ ወይም as verb to be፣ እንደ verb to be ወይም እንደ ማሰሪያ አንቀጽ ሆነው ያገለግላሉ ማለት ነው። እንደ ተውላጠ ስም ወይም እንደ ተውላጠ አስማት as pronouns ሲያገለግሉን እነዚህም በድጋሚ በአራት ታላላቅ ክፍሎች ይከፈላሉ። እነርሱም በመደብ ወይም በአካል፣ በጾታ፣ በቁጥር እና በግብር በመባል ይከፈላሉ። በመደብ ወይም በአካል ሲከፈሉ ቀዳማይ መደብ፣ ካልኣይ መደብ እና ሳልሳይ መደብ በመባል በሶስት መደቦች ይከፈላል። ቀዳማይ መደብ የምንለው በእንግሊዝኛ first person፣ second person እና third person የምንላቸው ማለት ነው። ቀዳማይ መደብ ወይም first person ሁለት መራሕያንን ይይዛል። እነርሱም አነና ንሕነ። አነ እኔ፣ በእንግሊዘኛው I፣ first person singular የምንለው በእንግሊዘኛው ወይም ቀዳማይ መደብ፣ የነጠላ ቀዳማይ መደብ የምንለው ነው በግዕዝ። ሁለተኛው ንሕነ እኛ፣ we።
በእንግሊዘኛው first person plural የምንለው ማለት ነው። ሁለተኛው ካልአይ መደብ ነው። Second person የምንለው በእንግሊዘኛው አንተ፣ አንተ፣ አንቲ፣ አንቺ፣ አንትሙ፣ አንትሙ ለወንድ፣ አንትሙና አንትን ለሴት ይሆናል ማለት ነው። እነዚህ በእንግሊዘኛው you ብለን የምንገልጻቸው ናቸው። ሶስተኛው ደግሞ ሳልሳይ መደብ ውእቱ እሱ he፣ ይእቲ እሷ she፣ ውእቶሙ እነርሱ ለወንድ፣ ውእቶን እነርሱ ለሴት ይሆናል ማለት ነው። እነዚህ they የምንላቸው ነው በእንግሊዘኛ። ስለዚህ በመደብ ሲከፈሉ ይህን ይመስላሉ። ሁለተኛው ክፍል ደግሞ በጾታ ሲከፈሉ ነው። እነዚህን 10 መራሕያን በጾታም እንከፍላችኋለን። ዘተባዕታይ ጾታና ዘአንስታይ ጾታ እና የወል ወይም ዘኩሉ ጾታ ብለን በሶስት መደብ እነዚህንም እንከፍላችኋለን ወይም በሶስት ክፍሎች። በዘተባዕታይ ጾታ ላይ የሚመደቡ የመራሕያን አይነቶች ማን ማን ናቸው? አንተ፣ አንትሙ፣ ውእቱና ውእቶሙ ናቸው። እነዚህ ለወንድ ብቻ የሚያገለግሉ የመራሕያን አይነቶች ናቸው። ሁለተኛው ደግሞ ዘአንስታይ ጾታ ወይም በ female የሚገለጹ ወይም በሴት የሚገለጹትን ስናይ አንቲ አንቺ፣ አንትን፣ ይእቲ እና ውእቶን ናቸው። እነዚህ አራት መራሕያን ለምንድነው የሚያገለግሉ? ለሴት ጾታ ወይም ዘአንስታይ ጾታ ብቻ ነው ማለት ነው። ሶስተኛው ዘኩሉ የወል ጾታ የማይመርጡ ሁሉንም በወል የሚጠሩ የመራሕያን አይነቶች ሁለት ናቸው። እነርሱም አነና ንሕነ ናቸው። እኔና እኛ። እነዚህ በጾታ ሲከፈሉ ይህንን ይመስላሉ። ሶስተኛው በቁጥር ሲከፈሉ በሁለት ይከፈላሉ። ዘዋህድና ዘብዙህ። ዘዋህድ ወይም ነጠላና ዘብዙህ ወይም በብዙ ሲከፈሉ፣ ዘዋህድ singular፣ ዘብዙህ plural ይሆናል በእንግሊዝኛው። ዘዋህድ ላይ ወይም በነጠላ የሚገለጹ የመራሕያን አይነቶች አነ እኔ፣ ንሕነ፣ ንሕነ ሳይሆን አነ ይቅርታ፣ አንተ አንተ፣ አንቺ አንቲ፣ ውእቱና ይእቲ ናቸው። እነዚህ አምስት መራሕያን ዘዋህድ ወይም በነጠላ የሚገለጹ መራሕያን ይባላሉ ማለት ነው። ዘብዙ ወይም በብዙ የሚገለጹ መራሕያን ንሕነ እኛ፣ አንትሙ፣ አንትን፣ ውእቶሙ እና ውእቶን ናቸው። እነዚህ በብዙ የሚገለጹ መራሕያን ይባላሉ። ንሕነ ስንል እኛ ማለታችን ነው። አንትሙ ስንል እናንተ ማለታችን ነው። አንትን ስንል እናንተ ለሴት ይሆናል ማለት ነው። ውእቶሙ ስንል እነርሱ ብዙን ነው የሚያመለክት። ውእቶን ስንልም እነርሱ ለሴት ብዙን የሚያመለክቱ ወይም ብዛትን የሚያመለክቱ መራሕያን ናቸው ማለት ነው። የመጨረሻው በግብር የሚገለጹ ወይም የሚከፈሉ መራሕያን እነዚህንም በሶስት እንከፍላችኋለን። እነርሱም ማን ማን ናቸው? ዘክልኤቱ የወል፣ ዘቅሩብና ዘርሁቅ። ዘቅሩብ ቅርበትን የሚያመለክቱ፣ ዘርሁቅ ርቀትን የሚያመለክቱና ዘወል ወይም ዘክልኤቱ ሁለቱንም አንድ ላይ አድርጎ የምንጠቀምባቸው የመራሕያን አይነቶች በግብር ይከፈላሉ ማለት ነው። በመጀመሪያ ዘቅሩብን እንመልከት። ከመሃል ዘቅሩብን ስናይ አንተ ይላል። አንተ ቅርብ ነው ማለት ነው ያለ። አንቲ አንቺ፣ ሀሳብ ተቀባዩ ቅርብ ነው ያለች ወይም ቅርብ ነው ያለ ማለት ነው። አንትሙ እናንተ እና አንትን ለሴት ይሆናል ማለት ነው። ዘርውቅ ሩቅ ላለ ሰው ደግሞ ውእቱ እርሱ ብለን ሩቅ ላለ ሰው ውእቱ እንላለን። ይእቲ እሷ፣ ውእቶሙ እነርሱ እና ውእቶን እነርሱ ለሴት ይሆናል ማለት ነው። ዘክልኤቱ ወይም የወል ስናይ አነ፣ አነ ለሁለቱም ያገለግላል። አነ ካልኩ እኔ ካልኩ ሩቅ ቦታም ሁኜ ሊሆን ይችላል ወይም ቅርብ ቦታም በሁለቱም ያገለግላል። ንሕነ እኛ ካል ንሕነ ወይም እኛ ካልንም ለሁለቱም ያገለግላሉ ማለት ነው። ስለዚህ እነዚህ አራት የመራሕያን ክፍሎች ናቸው ማለት ነው። በመደብ፣ በቁጥር፣ በጾታና በግብር እንደ ተውላጠ አስማት ሲያገለግሉ ይህን ይመስላሉ። አረፍተ ነገራት በስም ወተውላጠ ስም። ዘእንበለ ተውላጠ ስም መጀመሪያ ስናየው ያለ ተውላጠ ስም፣ አረፍተ ነገሩን ያለ ተውላጠ ስም ወይም ምንም መራሕያን ሳናስገባ ስናየው ለምሳሌ አቤል ተምህረ ትምህርቶ ይላል። አቤል ትምህርት ተማረ፣ ትምህርቱን ተማረ። አቤል ተምህረ ትምህርቶ። ከተውላጠ ስም ሲኖረው ከተውላጠ ስም ጋራ ስንጠቀምበት ደግሞ ውእቱ ተምህረ ትምህርተ። ውእቱ የሚለውን ማንን ተካልን ማለት ነው? ውእቱ የሚለው ተውላጠ ስም ወይም መራሕያን አቤል የሚለውን ተክቶ እንደ ባለቤት አገለገለልን ማለት ነው። ስለዚህ ውእቱ ተምህረ ትምህርተ፣ እርሱ ትምህርቱን ተማረ። ሁለተኛውን ምሳሌ ስናይ ሶስና ተምህረት ትምህርታ፣ ሶስና ትምህርቷን ተማረች። ከተውላጠ ስም ጋር ስንጠቀምበት ደግሞ ምስለ ተውላጠ ስም ይእቲ ተምህረት ትምህርተ፣ እርሷ ትምህርቷን ተማረች፣ እርሷ ትምህርት ተማረች ይሆናል ማለት ነው። እርሷ ትምህርት ተማረች። ይእቲ የሚለው ማንን ለውጦ ወይም ተክቶ ገባልን? ሶስና የሚለውን ስም። ሶስተኛው ሙሴ ወአሮን ሆሩ ሀበ ቤተ ክርስቲያን። ይህ ምን ማለት ነው? ሙሴና አሮን ወደ ቤተ ክርስቲያን ሄዱ። ይህንን አረፍተ ነገር በተውላጠ ስም ስንቀይረው ባለቤቱን ውእቶሙ ይሆናል። ሙሴ ወአሮን የሚለው ውእቶሙ እነርሱ በሚለው ይተካል። ውእቶሙ ሆሩ ሀበ ቤተ ክርስቲያን፣ እነርሱ ወደ ቤተ ክርስቲያን ሄዱ። የመጨረሻው ምሳሌ ዮናስ አፍቀርከ ቢጸከ። ይህ የአረፍተ ነገር በተውላጠ ስም ሲገለጽ አንተ አፍቀርከ ቢጸከ። እነዚህን 10 መራሕያን በመጠቀም ስምን በመተካት፣ ግስን በመተካት ወይም ነባር አንቀጽ በመሆን እንዲሁም አመልካች ቅጽል በማድረግ በቃሉ መድረሻ ላይ የተወሰነ ለውጥ በማድረግ መዘርዘር ይቻላል። እነዚህን 10 መራሕያን እንዴት በቃሉ መድረሻ ላይ የተወሰነ ለውጥ እንደሚያደርጉ በቀጣይ ትምህርታችን እናያለን። ለቡ ይላል ወይም አስተውል። ውእቱ ለሁሉም መራሕያን እንደ ማሰሪያ አንቀጽነት ያገለግላል። ውእቱ የሚለው መራሂ ወይም እርሱ የሚለው መራሂ ለሁሉም መራሕያን እንደ ማሰሪያ አንቀጽነት ሆኖ ያገለግላል። እንደ ማሰሪያ አንቀጽነት ሲያገለግሉ ደግሞ ወይም as verb to be ሲያገለግሉ በመጀመሪያ አራቶችን እንመልከት። ውእቱ በአማርኛ እንደ ማሰሪያ አንቀጽነት ሲያገለግል ምን ይሆናል? ነው፣ ነበር ወይም ይሆናል። አሁን ነው፣ ወደፊት ይሆናል ወይም ነበር ይሆናል። ወይም በእንግሊዝኛ be, is, was or will be ይሆናል ማለት ነው። ሁለተኛው ደግሞ ይእቲ ነው። ናት። ይእቲ እርሷ ስለሆነ ናት፣ ነበረች፣ ትሆናለች ይሆናል። In English ሲገለጽ be, is, was or will be። ውእቶሙ እነርሱ ናቸው፣ ነበሩ፣ ይሆናሉ። Are, were, will be። ውእቶን ናቸው፣ ነበሩ፣ ይሆናሉ። Are, were, will be ይሆናሉ ማለት ነው። አንተ ነህ፣ ነበርክ፣ ትሆናለህ። Are, were, will be። አንቲ ወይም አንቺ ነሽ፣ ነበርሽ፣ ትሆኛለሽ። Are, were, will be። አንትሙ ናችሁ፣ ነበራችሁ፣ ትሆናላችሁ። Are, were, will be። አንትን ናችሁ፣ ነበራችሁ፣ ትሆናላችሁ። Are, were, will be። እነዚህ አራት መራሕያን አንቲ፣ አንተ፣ አንትሙና አንትን በእንግሊዝኛ ተመሳሳይ ትርጉም ነው ያላቸው። Are, were, will be፣ are, were, will be ሁሉ። የመጨረሻዎቹ አነና ንህነ። አነ ነኝ፣ እኔ ማለት ነው። ነኝ፣ ነበርኩ፣ እሆናለሁ። Am, was, will be። ንህነ ነን፣ ነበርን፣ እንሆናለን። Are, were, will be። ስለዚህ እንደ ማሰሪያ አንቀጽነት ሲያገለግሉ እነዚህን ትርጉሞች ይይዛሉ ማለት ነው። በመጨረሻ እስኪ እነዚህ ምሳሌዎች እንመልከት። መኑ አነ፣ አነ ውእቱ ስምየ ዮሐንስ፣ ስመ አቡየ ያዕቆብ ውእቱ፣ ዕድሜየ 28 ውእቱ፣ አንቲ ውእቱ እምኪ ለአብርሃም። እስኪ እነዚህን የግዕዝ አረፍተ ነገሮች ወደ አማርኛ ለመቀየር ሞክሩ። ከዛ በኋላ አብረን እንሰራዋለን። እሺ፣ ወደ ትርጉማቸው ስንሄድ መኑ አነ ማለት ማን ነኝ ወይም እኔ ማን ነኝ ማለት ነው። ስለዚህ መኑ አነ፣ አነ የሚለው እንደ ማሰሪያ አንቀጽነት ነው ማለት ነው ያገለግል፣ ወይም as verb to be ያልነው ቅድም። አነ ውእቱ ስምየ ዮሐንስ፣ ስሜ ዮሐንስ ይባላል። ስመ አቡየ ያዕቆብ ውእቱ፣ የአባቴ ስም ያዕቆብ ይባላል። ዕድሜየ 28 ውእቱ፣ ዕድሜዬ 18 ነው። ዕድሜዬ 18 ነው። አንቲ ውእቱ እምኪ ለአብርሃም፣ አንቺ የአብርሃም እናት ነሽ ይሆናል ማለት ነው። እነዚህ 10 መራሕያን ለግስ ሰዋስው ወይም ለግስ እርባታ ቁልፍ ሆነው ያገለግላሉ ማለት ነው። እሺ ውድ ተከታታዮቼ፣ ስለ መራሕያን መግቢያ ይዤላችሁ የመጣሁት ትምህርት ይህን ይመስል ነበር። በቀጣይ ስለ መራሕያን አይነቶችና ሌሎችንም መራሕያንን የሚመለከቱ ትምህርቶችን ይዤላችሁ የምመጣ ይሆናል። ሀሳብ አስተያየት ካላችሁ መጻፍ ትችላላችሁ። ከታች ባለው ሳጥን ውስጥ መጻፍ ትችላላችሁ። በቀጣይ በክፍል 2 የመራሕያን ትምህርታችን እስከምንገናኝ ድረስ መልካም ጊዜ።